አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ጉዞ ወደ ገጠር ለአረፋ ሆቴል፣ ባህላዊ ሆቴል ለማየት ወይም ለመጎብኘት ማለት ነው። ይህ ከበር ጋር እየገባን ነው። ማሻአላህ ተባረከላ። አገሬ መሰለኝ። ማሻአላህ በጣም ነው የሚያምረው። በጣም ነው ደስ የሚለው ወላሂ ማሻአላህ ተባረከላ። ውሰጂ ብባለችን አሁን ወደ ውስጥ ገብተናል። ውስጥ የገባው ድባብ ይሄን ይመስላል ማለት ነው። ያው ለድምጤ ጥራት በጣም ይቅርታ ጠይቃለሁ። ጉንፋን ይዞኝ ነበረ ማለት ነው። አየሩ ስለሚቀየር ጉንፋን በጣም ያጠቃኛል ማለት ነው። እና ለዛ ነው። ማሻላ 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 በሉ። ስገቡ በ like ግቡ። በጣም ደስ የሚለው፣ በጣም ነው የሚያምረው። እንደዚህ አይነት ቦታ ሀገራችን በተለይ ገጠራማ ቦታ አለ መዝናኛ፣ እንደዚህ ሻይ ቡና ማለቻ ምናምን በዚህ ሁኔታ ብናዘጋጅ ሀገራችን የት በደረሰች ነበረ። ግን ሀገራችን ላይ የሚሰራ የለም። ሞቅ ሞቅ ወዳለበት ቦታ ነው ሁሉም እግሩን አንስቶ የሚሮጠው ማለት ነው። እዚህ ጋር የምታዩት እንግዲህ ሁሉም ባህላዊ ነው። ሰጠራ የሚባል ራሱ ሁሉ አለ፣ ማዳበሪያ አለ፣ ምን የሌለ ነገር አለ፣ ሸክላ ብዙ ነገሮች አሉ። እንደምታዩት ድንጋይ ውስጥ ነው ሁሉ ለምለም ራሱ ያለሙት ማለት ነው። ይሄ ደግሞ ነዕና ሀሳዊ ሙቅረቢ እንዲሁም ዛተር ይባላል። በጣም ነው ደስ የሚለው። ነዕና ሀሳዊ እንግዲህ ውፍረት ለመቀነስ በጣም አሪፍ ነው። እንዲሁም የሆድ ድርቀት ምናምን ያለባችሁ ጦስኝም ለዚህም ለጉንፋንም ለብዙ ነገሮች ለቶንሲልም ነው። ጦስ የማያውቅ የለም ማለት ነው። ያው ዛተር ይባላል በአረበኛ፣ እኛ ደግሞ ያው በሀገራችን ጦሲ ነው የሚባለው ማለት ነው። በጣም ደስ ይላል። ፀሐዩ ግን ልነግራችሁ አልችልም። እዚህ ቦታ ላይ ግን ስትመጡ መልበስ ያለባችሁ ነገር ጫማ ሽፍን ጫማ ነው። ላይ በጣም ነው የሚያቃጥለው መሬቱ እንደዚህ እንትን ካላችሁ በጣም ነው የሚያቃጥለው። ከፀሐዩም አንፃር ያው በረሃ በሉት በጣም ነው የሚያቃጥለው እና ጅበል እና ዳገት ውስጥ ምናምን ነገር ነው። ብቻ የአረፋ በዓል በዚህ መልኩ ነው ያሳለፍኩት። አሁን ላይ አልኡላ የሚባል ሀገር በጣም ተወዳጅ፣ በቃ አረቦች ወደ ሌላ ወደ ዱባይ ወደ ሌላ ሀገር ከሳውዲ የሄዱ ጉብኝት የሚያደርጉትን አሁን ላይ እናቴ ወደ መስር ጉብኝት የሚያደርጉትን አሁን ላይ እዚህ ቦታ ላይ ነው። ሁሉም በወረፋ ነው የሚገኘው። እኛ ከ5 ቀን ከ6 ቀን በፊት ነው ወረፋ ያስያዝነው ማለት ነው። እና በጣም ነው ደስ የሚለው ጓደኞቼ፣ በጣም ያምራል ዛፉ፣ ሁሉ ነገሩ በቃ ምን ልበላችሁ በጣም ነው ደስ የሚለው። አይነት ቦታ ላይ እንትን ማለቱ አይከፋም ማየቱ። ግን ይህን ነገር በሀገራችን ብናደርገው እንዴት ደስ ባለ። ከሚገርማችሁ ነገር ባህር ዛፍ አይቼ ባህር ዛፍ ነው ደስ ሲል። ሩዝ ጋር ይጨመራል። ይሄ ምንድን ነበር የሚባለው? ወረቃዝ ነው ምናምን ይባላል። ባህር ዛፉ ማለት ነው። ባህር ዛፍ አለ ቢላችሁ ደግሞ እንዳትሳደቡ፣ ነፍ ነው ያለው ባህር ዛፍ ነፍ ማለት ነው። እንደውም ለመድኃኒት ሁሉ ራሱ ያገለግላል። እዚህ ሀገር ከሩዝ ጋር ይሰሩታል። አንድ ቅጠል ተጨምሮ ደርቆ ማለት ነው። ስሩ ደግሞ የሆነ ብቻ ለመድኃኒት ያገለግላል። የሚጣል ነገር የለም እዚህ ሀገር እና ይህን ይመስላል ጓደኞቼ። ስለ ካሜራው ጥራት በጣም ይቅርታ ጠይቃለሁ። ያሯሯኩት ነው ካሜራውን፣ ያው አንድ እጄ ያው እናንተን ለማሳየት ብዬ እያሯሯኩኝ። Like ማድረጋችሁን አትርሱ። ጉቶ ይናፍቀዋል የባህር ዛፍ። እንግዲህ ውሃም አለ እዚህ ጋር አያችሁት። ውሃ ራሱ በስነ ስርዓት ምናምን ለአትክልቶቹ ተደርጎላቸው በጣም ደስ ይላል። ወላሂ ሀቂቀት ለመናገር በጣም ነው ደስ የሚለው። ወይኔ ጓደኞቼ ጉንፋን ሊገለኝ ነው። ምንድነው ዳይመን ጉንፋንን የማያጣኝ? እስኪ መድኃኒት ካላችሁ ንገሩኝ። ምን አይነት ችግር ነው ያለብኝ? አያችሁ አፈሩ ድንጋዩ፣ ይሄ አሁን አፈር ነው። እንዴት እንደሚያቃጥል በጣም ነው የሚያቃጥል። ወላሂ ያ አላህ አያችሁ። አሁን እነዚህ እቃዎችን ማለት ነው እኛ ሀገራችን ላይ ቢሆን አሁን ዞርም ብለን ማናያቸውም። አያችሁ አይደለ? ዞርም ብለን ማናየውም ወላሂ። ድሮ ለጠላ ለምናምን ነው የሚጠቀመው። አሁን ላይ ግን የሚጠቀም ፕላስቲክ ነው ሁሉም እየተጠቀመ ያለው። ግን እንዴት እንደሚያምር ባህል ነገር አቀማመጡ ምናምን፣ ሰባር አለ ሬት ማለት ነው። አልሚኖች አሉ እነዚህ። Wow ነው ወላሂ ማሻአላ ነው። አሲርን ጠጣ። ያው ጉሮሬንም እንትን ስላለኝ እኔ አሲር የላይሙን ማለት ነው በናና እየጠጣሁ ነው። እዚህ ጋር ደግሞ ማለት ነው ጓደኞቼ የምታዩት የማዳበሪያ ኬሻ ማለት የሩዝ ኬሻ በሱ የተዘጋጁ ናቸው። ኢንሻአላህ ከማዳበሪያ የተዘጋጁ አለ። ከዚህ ራቅ ብሎ አስገባላችኋለሁኝ ማለት ነው። በሌላ ቪዲዮ ጠብቁኝ። ከዚህ ቀጥዬ በማዳበሪያ የተሰራ አረቢያ መጅሊስ አሳያችኋለሁ። ግን ዋጋውን ነግራችሁ አልችልም። በጣም ውድ ነው ሆቴሉ። በጣም በጣም ለ24 ሰዓት በጣም ውድ ነው። ለ24 ሰዓት ብቻ ማለት ነው ጓደኞቼ። አያችሁት እዚህ ጋር የሀገራችን የግድግዳ ጌጥ ማለት ነው። በጣም ነው ደስ የሚለው። እና ይሄ ደግሞ እንደምታዩት በጣም ነው ደስ የሚለው። በነገራችን ላይ ይሄ ክፍያ የለውም፣ በክፍያ አይደለም የምንገባው። እዚህ ጋር 35 ብር ምናምን ነው የሚከፈለው ውጭ ላይ ብቻ እንጂ አንከፍልም ማለት ነው። እና ይሄ ደግሞ ያው ውጭ ላይ 35 ብር ብቻ ነው የሚከፈለው፣ አይከፈልም። በጣም ደስ ይላል። ምሽግ ተመሽጎ ከድንጋይ ስር ምናምን ሽንት ቤት አለ፣ መስገጃ ምናምን ሁሉ ነገር አለ። ግን እንትኑ መቀመጫው ምሽግ ውስጥ አፈሩ መሬቱ ተቆፍሮ ወደ ታች ጥልቀት ተደርጎለት እዛ ውስጥ ነው ያዘጋጀው። ሱብሃነከ ያ ረቢ፣ ድንጋዩ እንዴት እንደሚያስፈራ ጓደኞቼ ልነግራችሁ አልችልም። በቃ ሁሉም በቃ በስልኩ ላይ ነው በቃ መቀረጽ መቀረጽ ምናምን ሰው ያስተካከለው ነው የሚመስለውና በጣም ነው የሚያስፈራው። በጣም ነው እንትን የሚለው። አያችሁት? እዚህ ውስጥ ነው ምሽግ ተመሽጎለት ተቆፍሮ የተዘጋጀው። የሌላ ሀገር ዜጎች ናቸው። ሳውዶኞቹም ይሄው እንደ ጥቁር የለበሰ አባ የለበስ ነው ደግሞ ሳውድ ነን። እንዲሁም ተገላልጠው የሚሄዱ ደግሞ ከሌላ ሀገር ለመዝናናት ለመጎብኘት የሚመጡ ነው። ግን በቻናሌ ላይ ማስገባት አልፈለግኩም ማለት ነው እነሱን። ቀጥታ መንገዱን ላሳያችሁ። አንዳንድ ጊዜም ታቅል የወጣ ሰው ማሳየት ጥሩ አይደለም፣ ቀልብ ያደርቃል አይደለ ጓደኞች? እነሱ ለለበሱት እነሱ ለሄዱት እኔ በጣም አፍሬያለሁ። እና ይህን ይመስላል ጓደኞቼ። በጣም ነው የሚያስፈራው፣ በጣም ነው እንትን የሚለው ድንጋዩ። ያረቢ የአላህ እንትን እኮ አሰራር እኮ አጃኢብ ነው ወላሂ። ሰው ያዘጋጀው ነው የሚመስለው እኮ በቃ ዝሆን ነው የሚመስለው እዚህ ጋር ስታዩት ምናምን። አረ ቢስሚላ በጣም ነው የሚያስፈራው። ብቻ ምሽጉ ውስጥ ያለው መቀመጫ ምናምን ይሄ ነው። በጣም ነው ደስ የሚለው። ከዚህ ትልልቅ ቦታ አለ። ኢንሻአላህ ከቻልኩኝ በሌላ ቪዲዮ አሳያችኋለሁ ማለት ነው። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።